ውስጣችን በጣም ይርበናል። አሁን እኔ ውሃ የምጠጣው በየቦታው ምግብ እንዲሰጠኝ ነው። ከዛ ዝናቡ እንዳለ ማታ ቀጠቀጠ፣ እንዳንተኛ አደረገ። ኧረ በጣም በሽታ አለ። ብርዱ አይቻልም። ማታ ቤት ከተሰጠኝ እኔ እማራለሁ። እሷ ቤት ለእሷ
አለን ቤት ካለው ብር የሚመጣ
እኛን ከለቀቀች እሷ ቤት ከሆነች እያጠራቀሙ
እንደ ሁኔታው ያለውን ነገር
ያለውን ነገር እንሰጣታለን።
ባሳለፍነው ሳምንት ረቡዕ ምሽት ፋና ዘጠናችን ላይ አንድ የአእምሮ ህመምተኛ የሆነች እናት ሁለት ልጆቿን ይዛ ጎዳና መኖር ከጀመረች ሰነባብታለች። ታዲያ የእሷ ኑሮ ምን ይመስላል? እንዲሁም ልጆቿ የ7ና የ11 ዓመት ልጆች ናቸው። የጎዳና ኑሮ ደግሞ ምን ያህል አስከፊ እንደሆነ፣ ቤተሰብ ሲወጣ ደግሞ በጣም አስከፊ እንደሆነ ተመልክተን ነበረ በፋና ዘጠናችን። ታዲያ ይሄንን የተመለከቱ ብዙ ሰዎች ደጋግ እጃቸውን ዘርግተዋል። ዛሬ ምን አዲስ ነገር እናገኛለን? እነሱስ ምን ተለግሰዋል? ልንመለከት ነው። ከኛ ጋር ቆይታ አድርጉ።
ወይዘሮ ገነትን I mean በትላንት ወዲያ፣ ዛሬ አራተኛ ቀን ማለት ነው። ዛሬ ቅዳሜ፣ ማክሰኞ or ሮብ ለታ ዜና ላይ አየሁ እና ሁለት ልጆች ይዛ በአእምሮ ህመም ምክንያት ጎዳና ላይ ወድቃ እንዳለች በዜና ላይ አየው። እኔ አልነጋ በቃ አልነጋ አለኝ፣ አልነጋ አለኝ። ከዛ በኋላ ፕሮግራሙን የሰሩትን በፋና ስለነበረ ማፈላለግ ጀመርኩ። ከዛ ይዘሽኝ ሄድሽ ያው እንደተባባል ነው አይተሻት ትመለሻለሽ ዛሬ ያልሽኝ፣ ግን ይሄ ቀን ነገሮች ስክትክት አሉ። እሷንም ሁለት ልጆቿንም ይዘን መምጣት ቻለን። ሌላ በጎ ሰው ገኒን ከነ ልጆቿ እይዛለሁ ቤት እሰጣለሁ ማለት ይሄ ከሚነገረው በላይ ነው። በዚሁ ማመስገን እፈልጋለሁ።
ደስ ደስ ብሎኛል።
ለምንድን ነው ደስ ያለሽ? እስቲ በደንብ ንገሪኝ።
ቤቱን ሳይ ነው።
እሺ፣ ቤቱን ስታይ ምን? ቤቱን ስታይ ምን?
ቤቱን ሳይ ደስታ ተሰምቶኛል። ጠዋትም ስነሳ ፊቴ ታጥቤ እነሳለሁ። ኑሮ እዛ ጥሩ አይደለም። ሴት ልጅ ብተኛም ይደፍራሉ። ስለዚህ ሴት ባይኖሩ ይሻላል። ከዛ በቃ ቤት ቢረዱ ይሻላል። ከነ ልጆች ጋር ከነ ልጇ እንዳትደፈር ውጭ ላይ ከማደር ቤት ይሻላል። ማንም አይነካትም። ማንም እንትን አይላትም። ሕክምና እንድትወስድ እፈልጋለሁ። ከዛ በቃ እንድታስተምረኝ፣ እንድትለባብሰኝ፣ የትምህርት ቤት ምግብ እየሰራችልኝ የምሄድና የምመለስበት ምግብ። ጎዳና ነበረ። ስላለበሳችሁኝ፣ ስላጠጣችሁኝ፣ ስላበላችሁኝ ከልብ እናመሰግናለን። እናታችንም ድርጅቱም አጠቃላይ እኔም እህቴም ከልብ እናመሰግናለን። እግዚአብሔር ይስጥልን። ስለሰጣችሁን እናመሰግናለን።
በነገራችን ላይ ተመልካቾቻችን፣ ይህንን በጎ አድራጎት ያደረገው የአንድ ድርጅት ባለቤት ነው። ማንነቱን መግለጽ ስላልፈለገ እኛም አንገልጽም። ታዲያ ይህንን ቤት ለጊዜያዊ ነው እንደውም ያለው፣ ከዚህ በላይ ስታንዳርዱን የጠበቀ ቤት እንደሚሰጣት ነው ቃል የገባልን። ከዛ ባለፈ ደግሞ እሷም ያው የአእምሮ ሕክምና ገብታ እንድትታከም ይደረጋል፣ ልጆቹም ትምህርት ቤት ገብተው እንዲማሩ ይደረጋል ተብሏል። እንግዲህ ተመልካቾቻችን፣ ያው እነሱን በቴሌቪዥን ስላሳየን ብዙ ሰው ሊረዳ መጣ እንጂ በየሰፈሮቻችን ወይንም አካባቢያችንን ደግሞ ቃኘት ብናደርግ እንደዚህ ችግር ላይ የወደቁ ብዙ ጎዳና ተዳዳሪዎች አሉ። ሁላችንም በተለይ በዚህ ሰዓት መረዳዳት አለብን ብዬ አምናለሁኝ።